ሊያድግ የምትፈልጊ ሴት ሁሉ የምሬ ነው፣ ይሄ ቅባት ሳትጠቀሚ ወይ ሳትሰሪው እንዳታልፊ። በጣም ወሳኝ የሆነ ቅባት ነው። ቤታችሁ የምታዘጋጁት በጣም በውድ ዋጋ የሚሸጥ፣ ጸጉሬ ላይ እንደምታዩት እንደዚህ ብዝት ያለና እርዝም ያለ ጸጉር የሚነቃቀል ፎረፎር ላለባችሁ ወሳኝ የሆነ ቅባት ነው። የምሬ ነው፣ ተጠቀሙት። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። ነባር ጓደኞቼ like share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሩን፣ አንድነቱን እያምጣልን እላለሁኝ። ወደ አሰራሩ እንሂድ ማለት ነው። ፈጠን ፈጠን እያልኩ ለማውራት ሞክራለሁ ወይ ለማስረዳት፣ በጣም ወሳኝ ቅባት ስለሆነ በእውነት ይሄንን ቪዲዮ እስከ መጨረሻው ሳታዩት እንዳታልፉ ማለት ነው። በጣም የምወደው ቅባት ስለሆነ ማለት ነው። እንግዲህ የምጠቀመው እዚህ ጋር ሁለት ነገር ነው የተጠቀምኩት ማለት ነው። Fresh rosemary እና አብሽ አለኝ ማለት ነው። Fresh ባይኖራችሁም ደረቁን አብሽ rosemary መጠቀም ትችላላችሁ። እንዲሁም እዚህ ጋር ኮኮናት ነው ማሳያችሁ። ኮኮናት ሁለት አይነት ኮኮናት አለኝ፣ የጭቃውና የፈሳሹ። ግን ይሄንኛው ጭቃ እንዳትሉት፣ almost እንደዚህ ምርግ ያለ ጭቃ አይደለም። ኮኮናት እንደምታዩት ትንሽ ቁጭ ስታደርጉት እንትን ያለ ነው እና በሁለቱም ነው የምጠቀመው። እናንተ ባላችሁ castor oil ወይ ደግሞ ዘይት ዘይቱን ያላችሁን ቅባት፣ ለእናንተ ተስማሚ የሆነ ቅባት፣ ለጸጉራችሁ የሚመቻችሁን ቅባት መጠቀም ትችላላችሁ። እኔ ግን ጸጉሬን ከመታጠቤ በፊት የምቀባው ቅባት ስለሆነ ሽታ ቢኖረውም ይሄን ያህል የሚያሳስብ አይደለም ማለት ነው። እንደዛ አድርጌ rosemary ውን በደንብ አጥቤ ፍሪጅ የከረመ ነው። በነገራችን ላይ ትንሽ ጠውለግ እንደማለት ብሏል፣ የቆየ ነው። በረዶ ቤት አስቀምጨው ነው። በረዶ ቤት ስታስቀምጡት ምንም አይሆንም። እንደምታዩት fresh ኡን ቁጭ ብሎ ታገኙታላችሁ ማለት ነው። በደንብ ውሃ እንዳይኖረው ጭምቅ ጥብ አድርጋችሁ ከበቃችሁ በኋላ በሶፍት አድርቁት ማለት ነው። በአንድ ላይ ያደረግኩት ማለት ነው። እናንተ አብሹን መፍጨት የምትፈልጉ ከሆነ ፍጩት። እኔ ፈጭቼ ባለፈው አሳይቻችኋለሁ እና ይሄ ደግሞ ሳይፈጭ ይሄን ያህል ጣዕሙን ሁሉን ነገር ይዞላችሁ የሮዝመሪውን የሁለቱንም ለጸጉር መሳሳት እንዲሁም ደግሞ ለጸጉር ፎረፎር እንዲሁም ጸጉርን ለማሳደግ ጸጉርን ለማብዛት ተመራጭ የሆነና ምርጥ ቅባት ነው። የእውነት ነው የምነግራችሁ። ይህንን ቅባት ሁላችሁም እንድትሰሩ ትፈልጋለሁኝ ማለት ነው። ተጨማሪ እንትን ካላችሁ የምትፈልጉት ነገር ማለት ቅርንፉድ መጨመር ከፈለጋችሁ ጨምሩ ማለት ነው። ወይ ደግሞ የሚመቻችሁን ነገር መጨመር ትችላላችሁ። እዚህ ጋር የሚበቃኝን አነስ አድርጌ ነው የምሰራው፣ ምክንያቱም ከዚህ በፊት የተፈጨው አብሽ ሰርቼ አሳይቻችኋለሁኝና እሱ አለኝና እዚህ ጋር ምንድን የተጠቀምኩ ያው ጭቃው ኮኮናት ነው ያደረግኩት፣ አንድ spoon አንድ መላጊያ የሚሆን በእሱ አደረግኩኝ ማለት ነው። እና ፈሳሹን ኮኮናት ነው የተጠቀምኩት። ፈሳሹ ኮኮናት እንደምታውቁት ትንሽ ሽታ አለው፣ ግን እኔ ሽታ ቢኖረውም ሲወጣ ይህን ያህል የገነነ ሽታ የለውም። ምክንያቱም rosemary ው እንደምታዩት ቃናው በጣም ደስ የሚል ቃና ስላለው እንትን ብሎታል። ግን ቢሆንም ሽታ ጭራሽ የለውም እያልኳችሁ አልላችሁም፣ አለው። ግን ይሄንን የምትቀቡት ከመታጠባችሁ በፊት ወይ ደግሞ ታጥባችሁ ከወጣችሁ በኋላ ትቀቡትና ለአንድ ሰዓት ያህል ለሁለት ሰዓት ያህል ታቆይታችሁ የምትታጠቡት ነው። Almost ወይ ደግሞ ለ3 ቀን ለ4 ቀን የምትቀቡት ቅባት ነው ማለት ነው። ይሄ ሽታ ስላለው ማለት ነው። ቤታችሁ ስትውሉ እጅግ በጣም አሪፍ የሆነ ቅባት ነው። የእውነት ነው የምላችሁ፣ ሁላችሁም ተጠቀሙበት። ጸጉራችሁ ለሳሳ፣ ጸጉርን ለማሳደግ የፈለጋችሁትን ብትቀቡ ጸጉራችሁ አላድግ ያለ ይሄንን ቅባት እንድትጠቀሙት እፈልጋለሁ። ይሄ ቅባት ለውጥም ታዩበታላችሁ ማለት ነው። እዚህ ጋር የጣድኩት እንግዲህ ውሃ ከስር እያፈላሁኝ በሊኬል ነገር ነው የተጠቀምኩት ማለት ነው። ብስል እስከሚል አንድ 30 ደቂቃ 40 ደቂቃ የሚያህል rosemary ው ከለሩን እስከሚቀይር ድረስ የአብሹም ቃናው ራሱ ይሸታችኋልና ቆንጆ የሆነ እስከ ቅባት እስከሚወጣልኝ ድረስ ከለሩ ራሱ ቅባቱ ቅድም ውሃ ነበር የሚመስለውና ቆይታ አይታለች። መጨረሻ ላይ በዚህ መልኩ አወጣሁት ከ40 ደቂቃ በኋላ። ከዛ በኋላ ከድኜ አሳደርኩት ማለት ነው። እላው ላይ እናንተ ማሳደርም 24 ሰዓትም ማቆየት ትችላላችሁ ማለት ነው። ባያድርም ትንሽ 30 ወይም 3 ለ4 ሰዓት ያህል ማቆየት ትችላላችሁ እላው ላይ ማለት ነው። ከዛ በደንብ ብዝምዝ አድርጎ አብሹን እንትን እንዲሌላችሁ ማለት ነው። አሳድሬው በማግስቱ ይሄንን የመሰለ ምርጥ ቅባት ወጣልኝ። እንደምታዩት ሮዝመሪው በቃ ከለሩን እስከሚቀይር ድረስ ዘይቱ ላይ በደንብ የዘይቱን ጣዕም ይዞልኝ ወጥቷል ማለት ነው። ከዛን በሚመቸኝ የቅባት ማስቀመጫ እንግዲህ ብዙ አልሰራም፣ አነስ አነስ እያረኩ ነው የምሰራው። ምክንያቱም ሁሌም ለእናንተ ስለምሰራ ስለማሳያችሁ እኔም ሁሌም ስለምጠቀመው ብዛት አልሰራም ማለት ነው። ወዲያው ወዲያው እየሰራሁ ወዲያው ነው የምጠቀመው። እንደምታዩት ጸጉሬን እንግዲህ በመጨረሻ ላይ እዩት።
ብዛቱን እዩት። የምሬን ነው። ለውጡን እስኪ ያንቺ ጸጉር እስኪ ለውጡ ምንድን ነው የምትሉኝ፣ ብዙ ጊዜ ከታች የነበረው ጓደኞች የምታውቁት ታውቁታላችሁ፣ የማታውቁት ግን ከታች የድሮውን ጸጉሬን እዩትና የአሁኑን ደግሞ እዩት፣ ምንድን ነው ለውጡ የሚለውን ለማወቅ ማለት ነው። ብዝት ያለ ጸጉር ሆኖልኛል። የእውነቴን ነው። እኔ ጸጉር እንደተናገርኩት በፊትም ተናግሬያለሁ። ሁሌም ነው የምለው ሰው ጸጉር ምንድን ነው እርዝማኔ ብቻ አይደለም። ጸጉራችሁ ወዝ ያለው እንዲሁም በጣም የሚያምርና ብዝት ያለ ከሆነ ስትተኮሱት፣ እንዲሁም ደግሞ የሆነ ፕሮግራም ሲኖራችሁ ልስልስ አድርጋችሁ ስትሄዱ በቃ በጣም የሚያምር ጸጉር ይሆናል። እና እኔ ቁመቱ ላይ focus አላደርግም። ሰው አይደግ አልልም፣ እንዲያድግ ነው almost እንትን የምለው፣ ግን ብዛቱ ቆንጆ የሆነ ብዝት ያለና ወዙ በጣም የሚያምር፣ እንደምታዩት በጣም የሚያምር ጥቁር የሆነ ጸጉር ነው ያለኝ። እግዚአብሔር ላለማካበድ ማለት ነው። እና ለውጡን እያየሁት ስለሆነ ነው ይሄን የእውነት የምነግራችሁ፣ የእውነት ነው የምነግራችሁ። ለውጡን እንድታዩ ከፈለጋችሁ ትዕግስት ኖሯችሁ በትዕግስት ሁሉንም ነገር ከተጠቀማችሁ ያድጋል። ደግሞ ያያችሁትን ሁሉ አይደለም እኔ ተጠቀሙት እምላችሁ፣ ከዚህ በፊትም ተናግሬያለሁኝ። እኔ የተጠቀምኩት ሁሉ ለእናንተ ይመቻል ማለት አይደለም፣ ግን ለእናንተ ምቾት የሰጣችሁን አንድም ሆነ ሁለትም ነገር ሞክሩትና ያን ነገር ደጋግማችሁ ተጠቀሙት። እኔ አብሽ በጣም ተስማምቶኛል። አንድ ቅርንፉድ፣ ከቅርንፉድ ቀጥሎ አብሽ፣ በቃ እንደምታዩት ይሄ እኔ አብሽ ቅባት በቃ ወድጀዋለሁ። Just ውሃውም ይመቸኛል አብሹ። እና እናንተ የተመቻችሁን ነገር በደንብ ደጋግማችሁ ለ3 ወር ለ4 ወር እዩት። ለአንዴ ሶስት ጊዜ አራት ጊዜ ሞክራችሁት አያድግም። አበባ ውሃ ደፍተንበት ሁሌም ታልተከታተልነው ይረግፋል ወይ ደግሞ ይጠወልጋል። በቃ ለውጡን አናይም ማለት ነው። ስለዚህ ለውጡን ለማየት ትዕግስት ኖሯችሁ መጠቀም አለባችሁ ማለት ነው። እንደምታዩት ውስጥ ውስጡን በደንብ አድርጌ ቀባዋለሁኝ። እኔ ልታጠብ 3 ቀን ወይም 2 ቀን ሲቀረኝ ነው እንደዛ ማደርገው፣ ወይ ደግሞ ማታ በደንብ አድርጌ ማሳጅ አደርገውና ውስጥ ውስጡን በደንብ ቀባውና በደንብ ማሳጅ አደርጋለሁ። ደግሞ ምንም ነገር ስትቀቡ ማሳጅ ማድረጋችሁን እንዳትረሱ ማለት ነው። እዚህ ጋር ለመቀቢያት አሳይቻችኋለሁ መጀመሪያ ላይ ሳልናገር ማለት ነው። ሌላ ቅባት መቀቢያዬ ሌላ ቅባት ስለያዘ፣ ታጥቤ ስወጣ የምቀባው ቅባት ስለያዘ አሁን just በእጄ እየተቀባሁ ነው እንጂ ውስጥ ውስጡን መቀቢያ ያላችሁ እንደዚህ ውስጥ ውስጡን እየቀባችሁ በደንብ ማሳጅ አድርጉት ማለት ነው። ያየሁት comment ምንድን ነው? አንቺ በደንብ አትቀቢውም፣ መች ተቀባሽውና? ብዙም ባይሆንም ግን አንድ ሁለት comment አይቻለሁኝ ያላችሁኝና እኔ ለእናንተ ቪዲዮ ስለምቆርጥ ነው። ምክንያቱም ቪዲዮ ስረዝምባችሁ ግማሾቻችሁ ቪዲዮ አትረዘምሽ፣ ቪዲዮሽ እየረዘመ ነው እንዴት ይሄን ሁሉ የምትሉኝ አላችሁ። እና ቪዲዮ እንዳይረዝምባችሁ ስለምል ነው እንጂ እግዚአብሔርን ማለት ነው አንገቴ እንደዚህ እስከሚወርድ ድረስ፣ ፀጉሬ በጣም እስከሚበዛ ድረስ ነው የምቀባው። ሁሌም ቢሆን ደግሞ አልደፋውም። ምክንያቱም ይሄ የምታዩት ሁሉ ገንዘብ ወጥቶበት ነው። እንዴት ለቪዲዮ ብዬ ሰርቼ ደፈዋለሁኝ? እኔ የማልጠቀምበትን ነገር በፍጹም ቪዲዮ ላይ አላወጣም። በፍጹም። ምክንያቱም እኔ ለምንድን ነው እኔ ያላደረግኩትን ነገር ሰዎች ላይ እንዲያደርጉት የምሞክረው? እኔ ያልሞከርኩትን ሰዎች እንዲያደርጉት አልሞክርም። እንደ የሆነ ነገር ቢሆኑስ፣ እኔን አይተው የሆነ ነገር ቢሆኑስ? ስለዚህ ማንኛውም ነገር እኔ ሞክሬ ነው ለእናንተ ማሳየው። እና ለምን አልተቀባሽ በዝም በደንብ አትቀቢም ለምትሉኝ ለእናንተ ቪዲዮ እንዳይረዝምባችሁ ነው። አሁን ይሄ ጋር simple simple ሏን ነው ማሳያችሁ። እንደምታዩት ጭቃ ቅባት ባለፈው የሰራሁት የቅርንፉድ ጭቃ ቅባት አለኝ እና እሱን ማግኘት የምትፈልጉ ከታች አለላችሁ። ይሄን ጫፍጫፉን ደግሞ ውሃ ሁሌም ቢሆን ውስጡን ቅባት ስቀባ ጫፍጫፉን እንዲሁ አላበጥረውም፣ በውሃ ራስ አደርገውና ከዛ ጭቃ ቅባት እቀባዋለሁ ልስልስ እንዲልላችሁ ማለት ነው። ምክንያቱም ይረግፋል፣ ካለዛ ደግሞ ቅርንፉድ ውሃ የምትጠቀሙ አብሶ ይረግፋል። ስለዚህ ግድ እንደዚህ ጫፍጫፉን ጎነጉነዋለሁኝ። ገና አሁን ማሳጅ አድርጌ አልጨረስኩም፣ ግን ለእናንተ ለማሳየት ቆረጥ አድርጌ ነው የማሳያችሁ። ከዛ በምታዩት መልኩ ሁለቱንም እንደዛ አድርጌ በደንብ ማሳጅ አድርጌ ለ30 ለ40 ደቂቃ ያህል ማሳጅ አደርገዋለሁኝ እውነት ስነግራችሁ። ከዛ አሁን ላይ ማታ ላይ ስለነበር እንደዚህ የምቀባው በደንብ ማሳጅ አደርገውና በፌስታል አስረውና አድራለሁ። ጠዋት ላይ ታጥበዋለሁኝ ማለት ነው። ምንም ጊዜ የለኝም ለምትሉ፣ ሽታ አለው ለምትሉ እንደዚህ ማድረግ ትችላላችሁ። ማታ እንደዛ አድርጋችሁ ቅብት ብላችሁ ታድሩትና ጠዋት ላይ በውሃ በሳሙናችሁን ፊታችሁን ስትታጠቡ፣ ሻወር ስትወስዱ አብራችሁ ፀጉራችሁን ትጥብ። ምንም አይነት ሽታ የለውም። በቃ just ማንኛውም ቅባት ተቀብታችሁ ጠዋት ወደ ስራችሁ በቃ። ይሄ ስራ ላለብን ይሸታል ለምትሉኝ ማለት ነው። እንደዚህ እንደምታዩት ውስጥ ውስጡን በደንብ ቀባዋለሁ። ሰው ሽታ ትንሽ አለው አብሽ። አዎ፣ ግን በዚህ በምታዩት መልኩ ማታ ተቀብታችሁ ጠዋት መታጠብ ትችላላችሁ ማለት ነው። ዛሬም ቪዲዮ እንግዲህ አስረዘምኩኝ። ቪዲዮ ታስረዝሚያለሽ ለምትሉኝ እኔ በደንብ ማስረዳት ፈልጋለሁ፣ ግን ያው ሙሉን ስለማታዩት እስከዚህ ድረስ ታወራሁ ይበቃኛል ዛሬ መሰለኝ። በደንብ ማሳጅ ማድረጋችሁን እንዳትረሱ።
ሁሌም ቢሆን ምንም ነገር ተጠቀሙ፣ ማሳጅ አድርጉ ጸጉራችሁን ማለት ነው። ምንም ነገር ተጠቀሙ። ለምን just ከዚህ በፊትም ተናግሬ ያለሁኝ ዘይትም ይሁን ቅባትም ይሁን ማንኛውም ነገር ውሃም ይሁን ማሳጅ ማድረግ አለባችሁ። ባዶውንም ይሁን ጸጉራችሁን ማሳጅ አድርጉት። ምክንያቱም የደም ስራችን እንዲንቀሳቀስ የሚያደርገው በጣታችን ማሳጅ ስናደርገው ይሄ ቆዳችን እንዲንቀሳቀስ ይሄ ልልት ሲል ቆዳችን ልልት ሲል ነው ጸጉራችን የማደግ እንትኑ የሚፈጥነው እና ሁላችሁም ማሳጅ ማድረጋችሁን እንዳትረሱ። Subscribe ደግሞ አድርጉ።